الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على سيد المرسلين وإمام المتقين رسول رب العالمين محمد بن عبد الله الصادق الأمين وعلى آله وأصحابه أجمعين. أما بعد، إخوتي وأخواتي، فسلام الله عليكم ورحمته وبركاته. ክቡራን ወንድሞቼ፣ ይህ አምስተኛ ክፍል የሐዲስ ትምህርት ሲሆን ዛሬ የምንመለከተው የዱንያን ትንሽነት፣ አላህ ዘንድ ምንም አይነት ዋጋ የሌላት ስለመሆኗ የሚያመለክት ሐዲስን ነው የምንመለከተው ኢንሻአላሁ ተዓላ። ይህም ሐዲስ የተዘገበልን ከጃብር ብን ዓብድላህ ብን ሐራም ነው ረዲየላሁ ዐንሁ፣ እንዲህ ይላሉ። عن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم مر بالسوق داخلا من بعض العالية والناس كنفتيه، فمر بجدي أسك ميت فتناوله فأخذ بأذنه ثم قال: أيكم يحب أن يكون هذا له بدرهم؟ فقالوا: ما نحب أنه لنا بشيء وما نصنع به. قال: أتحبون أنه لكم؟ قالوا: والله لو كان حيا كان عيبا فيه لأنه أسك، فكيف وهو ميت؟ فقال: فوالله للدنيا أهون على الله من هذا عليكم. ጃቢር ብን ዓብድላህ ያስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን በሱቅ ውስጥ አለፉ አሉ። ከላይ ክፍል ከአንድ ቦታ እየመጡ፣ ሚን ባዕድ ልዓልየቲ ከሆነ ቦታ እየመጡ እያለ ሰዎች ዙሪያቸው አብረዋቸው ከጎንና ከጎን አካበዋቸው ማለት ነው። በዚያ በሱቆቹ ውስጥ አለፉ፣ የገበያ ቦታ ላይ ማለት ነው። ሰዎች የሚሻሻጡበት የሚገበያዩበት ቦታ ላይ፣ ሰዎች በሚበዙበት ቦታ ላይ አለፉና ሲሄዱ እየሄዱ እያለ አንድ ግልገል ሞቶ ያዩታል። ያንን ግልገል የፍየል ግልገል ወይም የበግ ግልገል ነው። አሰክ ነው ደግሞ። አሰክ ማለት ጆሮው ቆራጣ ወይም ትንንሽ ጆሮ ያለው ማለት ነው። ያዝ አደረጉትና ፈአኸዘ ቢኡዙኒሂ ثم قال፣ ጆሮውን ያዝ አደረጉና ምን አሉ? أيكم يحب أن يكون هذا له بدرهم አሉ። ይህ ጀዲ አሰክ የሆነ ጀዲ በአንድ ድርሃም ሊኖረው ወይም ይህ የሱ ሊሆን በአንድ ድርሃም ሊገዛው የሚፈልግ ሰው የሚወድ ሰው አለን ብለው ተናገሩ ይላል። ሰዎች ምን አሏቸው? ما نحب أنه لنا بشيء፣ ኧረ ይሄስ እንኳን በድርሃምና በምንም እንዲሆነን አንፈልግም። وما نصنع به፣ ምንስ ልናደርግበት ነው አሉ። ምክንያቱም አንደኛ ግልገል ነው፣ ትንሽ ነው። ሁለተኛ ደግሞ ነውር አለበት፣ አሰክ ነው። ጤናማ እንኳ ቢሆን የሞተ እንኳን ባይሆን ጆሮ ቆራጣ ነው፣ ዋጋ የሚያወጣ አይደለም። ያን ያክል የሚፈለግበት እንትን የለውም፣ የሚፈለግበት ሁኔታ የለውም። ስለዚህ ወማ ነስነዑ ቢሂ ምን ያደርግልናል ብለው መለሱላቸው። እንግዳውስ አሉ የአላህ መልእክተኛ፣ ቃል አቱሒቡና አነሁ ለኩም፣ እሺ ድርሃሙ ይቅር፣ እንዲሁሳ ለእናንተ እንዲሆንላችሁ ትወዳላችሁን ብለው አሏቸው። ያለ ገንዘብ አቱሒቡና አነሁ ለኩም፣ ዝም ብሎ እንዲሰጣችሁ ወይም የእናንተ እንዲሆን ትፈልጋላችሁን ብለው አሏቸው። በዚሁ በሞተበት ሁኔታ ላይ ያለ ማለት ነው። ቃሉ ወላሂ ለው ካነ ሐየን ያ ረሱላላህ፣ እንኳን ይሄ እኮ የያዙት ሐይ እንኳን ቢሆን ህይወት ያለው እንኳን ቢሆን ካነ ዐይበን አሉ። አይ ካነ መዒበን ማለት ነው። ነውረኛ ነው፣ ነውር አለበት። ሊአነሁ አሰኩ ጆሮ ቆራጣ ነው። ስለዚህ አንፈልገውም። ፈከይፈ ወሆወ መይት፣ ህይወት ቢኖረው እንኳ ይህ ነውር ያለበት ሆኖ ሳለ ሞቶ ደግሞ ከናካቴው ምንድን ሊያደርግልን እንፈልገዋለን? ኧረ አንፈልገውም አሉ። ሁሉም የማይፈልጉት መሆናቸውን ተናገሩ። ከዚያ የአላህ መልእክተኛ እንደዚህ ልባቸውን ትምህርት ለመቀበል ካዘጋጁ በኋላ መልእክቱን ሊያስተላልፉ ነው። ምን አሉ? ፈቃለ ብለው አሉ የአላህ መልእክተኛ፣ ፈወላሂ አሉና በመሐላ አረጋግጠው በጌታ ይሁንብኝ ለዱንያ አህወኑ ዐለላሂ ሚን ሃዛ ዐለይኩም፣ ዱንያ አላህ ዘንድ ከዚህ የተዋረደችና ከዚህ ያነሰች ናት። ይህ ነገር እናንተ ዘንድ ካነሰው የበለጠ እናንተ ዘንድ ዋጋ ያጣ ከመሆን ከሆነው በላይ ዱንያ አላህ ዘንድ ዋጋ የሌላትና ያን ያክል ቁም ነገር የማትሆን የማትደረግ ነገር ናት ብለው አሉ የአላህ መልእክተኛ። እንግዲህ ተመልከቱ አሕበቲ ፊላህ፣ ይህ ሐዲስ ስንመለከተው ብዙ መልእክቶችን የያዘ ሐዲስና ብዙ አስተምህሮቶችን የያዘ ሐዲስ ነው። እንደምታውቁት ሱቅ የሰዎች መሰባሰቢያ፣ ስራቸውን የሚያከናውኑበት፣ ብዙ ሙንከራቶች ሊከሰቱበት ከሚችሉ ቦታዎች አንዱ ነው። ከነዚያ ሱቅ ውስጥ ገበያ ውስጥ ከሚገኙ ነገራቶች ውስጥ ምን አለ? ማታለል አለ፣ በውሸት መማል አለ፣ ሐሜት አለ፣ አላህ ሐራም ያደረገው ነገር ላይ መመልከት አለ። ምክንያቱም ሁሉም ተቀላቅሎ ሐጃ ያለው ሁሉ ሱቅ ቦታ ላይ ገበያ ቦታ ላይ ይመጣል። አውራት ማየት አለ። ይሄ ሁሉ ደግሞ ምንድነው ምክንያቱ? انغماس في متاع الدنيا፣ በዱንያ ጥቅማ ጥቅም መግባትና እሷ ውስጥ ጥልቅ ከማለት የሚመጣ ነገር ነው። አኺራን ከመርሳት የሚመጣ ነገር ነው። ስለዚህ አላህ መልእክተኛ عليه الصلاة والسلام አጋጣሚዎችን ሁሉ ለማስተማርና ሰዎችን ጥሩ መመሪያና ቀና መንገድን ለማስያዝ የሚጠቀሙበት ነበርና የአላህ መልእክተኛ ታዲያ ከጥበባቸው ውስጥ ሰዎችን በአኺራ ማስታወስ ነበርና በየአጋጣሚው የዱንያን ትንሽነት ማመላከት ነውና ያንን ወቅት ያንን ቦታ ተጠቅመው ይሄን አስተምህሮት ሰጡ። እሱ ምንድነው? ወሃዋናሃ ወዩበሽረሁም ቢተፋሀቲ ዱንያ ወሃዋናሃ ዐንደ አላህ፣ ዱንያ ውዳቂና አላህ ዘንድ ዋጋ የሌላት መሆኗን ማመልከት ነበር። ይህንንም ሲያስተምሩ ታዲያ ትምህርቱ በደንብ እንዲገባ የማይረሳ እንዲሆን በምሳሌ የሚታይ በሆነ ምሳሌ ማስተማር አንዱ የአስተምህሮት ስልታቸው ነውና የአላህ መልእክተኛ ያንን ስልት ተጠቅመው ሰዎችን አስተማሩ። ምን አሉ? أن الدنيا لا ترقى أن تكون هدفا للمسلم يجري وراءها። ዱንያ የአንድ ሙስሊም ዓላማው ጎሉ ልትሆን አይገባም። በሷ ልትሆን የምትችል የሚያስችላት አቅም የላትም። ከሷ እሷኑ ዓላማ አድርጎ የሚንቀሳቀስላት ልትሆንና ወየንሐሪፈ ፊ ተያሪሃ፣ ከሷ ማዕበል ጋር የሚወላገድና ከሷ ጋር የሚጣመም ልታደርገው የመቻል አቅም የሌላት መሆኗን አስተማሩ ማለት ነው የአላህ መልእክተኛ عليه الصلاة والسلام። ዱንያ ምንድናት? ወሲላ ናት፣ መዳረሻ ናት። ለምን? للتقوي على طاعة الله عز وجل فحسب፣ ለአላህ ለመታዘዝና አላህ በሚፈልገው መልኩ ለመገኘት መታገዣ ብቻ ናት። ለአኺራ መገልገያ ስንቅ መያዣ አገር ብቻ ናት ማለት ነው ከሙስሊም አንጻር ስትታይ። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተጠቀሙት የትኩረት መሳቢያ أفضل ما يشد انتباه الناس في السوق وهم في زحمة أعمالهم أثناء البيع والشراء፣ ትልቁ ደግሞ የሰዎችን ልብ የሚሳብበትና ትኩረታቸውን ወደ አንድ አቅጣጫ ለማምጣት መጠቀሚያ በገበያ ቦታ ላይ እየሸጡ እየገዙ መሽጉል በሆኑበት ሰዓት በዚያው ቋንቋ ማናገር ነበር። أن يكون خطابهم مناسبا للحالة التي هم فيها። እንግዲህ ይሄ በገበያ ቦታ ላይ ነው። በሌላ አቅጣጫ ላይ የተሰማራም ሰው ደግሞ በዚያው መልኩ ነው፣ በየአጋጣሚው በየሁኔታው በሚስማማ መልኩ ነውና ዳዕዋ የሚደረገው። የአላህ መልእክተኛ በገበያ ላይ ያሉትን ሰዎች انتباሃቸውን ለመሳብ ትኩረታቸውን ለመሳብ የተጠቀሙት የገበያን ቋንቋ ነው። ولذلك بادرهم الرسول صلى الله عليه وسلم بقوله أيكم يحب أن يكون هذا له بدرهم ነው ያሉት። ማን ነው ይሄ በዲርሃም በአንድ ብር ሊገዛ የሚፈልግ ይኸው ብለው አቀረቡ። ያንን ምንም አይነት ፋይዳ የሌለውን ነገር ማለት ነው። كأنه يعرض عليهم شراء الجدي الميت። በዚህ ታዲያ በገበያ ቋንቋ ማናገር ምን አለበት? ሐፍዝ አለበት። የሰዎችን انتباه ማነቃቃት፣ ልባቸውን ትምህርቱን ለመቀበልና ምን ለማለት ፈልገው ነው የአላህ መልእክተኛ ብለው ትኩረት እንዲሰጡና ትኩረታቸውን የመሳብ ስልት አለበት ማለት ነው። ግን እነሱ ምንድነው በጣም استغراب አድርገው ما نحب أنه لنا بشيء ነው ያሉት። እረሱ ይሄስ እንኳን በዋጋና እንዲሁም እንዲሰጠን አንፈልግም ብለው አሏቸው። ከዚያም የአላህ መልእክተኛ አስተምህሮቱን ቀጠሉ። እንግዳስ ለዱንያ أهون على الله من هذا عليكم የሚለውን ትምህርት ሰጧቸው ማለት ነው። እንዲህ የምትሯሯጡላት፣ መከራ የምትበሉላት፣ ለሷ ብላችሁ መሐባ የምታደርጉ፣ ለሷ ብላችሁ ጥላቻን የምታደርጉ፣ እሷኑ ብቻ መሰረት አድርጋችሁ ከሰዎች ጋር ያላችሁን ግንኙነት በሷ ሚዛንና በሷ የተቃኘ የምታደርጉላት የሆነችው ዱንያ አላህ ዘንድ ምንም ዋጋ የሌላት ናት። አላህ Subhanahu Wa Ta'ala በቁርአኑም ከዚህ ባነሰ ነው የሚጠቅሳት። ጀሚል ቁል መታዑ ዱንያ ቀሊል ይላል አላህ Subhanahu Wa Ta'ala። የዱንያ ጥቅም እኮ በጣም ትንሽ ናት ይላል። ትንሽ ናት። ለሷ ተብሎ ምንም የሚደረግ ነገር ሊኖር የማይገባ መሆኑን ያመለክተናል ማለት ነው። በሌላ አያት ሱረቱ ፋጢር 5ኛ አያት ላይ እንዲህ በማለት ይገልጻታል። ቃለ ተዓላ ያ አዩሃ الناس ኢነ ወዕደ ላሂ ሐቁን፣ እናንተ ሰዎች ሆይ የአላህ ቀጠሮ እውነት ነው፣ እውነት ነው። ፈላ ተጉረነኩም الحያቱ الدنيا፣ የቅርቢቷ ዓለም ህይወት አትሸንግላችሁ፣ በሷ አትሸንገሉ፣ በሷ አትታለሉ በዱንያ። ወላ የጉረነኩም ቢላሂ አልገሩር፣ በአላህ ላይም ሸንጋዩ እንዳይሸነግላችሁ፣ ሸንጋዩ ሸይጣን ማለት ነው። ሸይጣን ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት እንጂ እንዲህ እያደረገ ዱንያን ሸላልሞ እያቀረበ እንዳያታልላችሁ ትንሽነቷን ተረዱ ይላል አላህ ዐዘ ወጀል። እንግዲህ የአላህ መልእክተኛ በዚህ መልኩ የዱንያን ትንሽነት ለሷ ብሎ ትልቁን ወንድማማችነት፣ ትልቁን አኺራ የሚገኝበት፣ እንደገና ደግሞ የዘላለም ህይወት የሆነውን ማበላሸት የማይገባ መሆኑን ያስተምሩናል። አሕበቲ ከዚህ ሐዲስ ላይ እንግዲህ ከምንማራቸው አስተምህሮቶች ውስጥ ከብዙ በጥቂቱ ዳዕያ የሆነ ሰው ወይም ዳዕዋ የሚያደርግ ሰው ዳዕዋ በሚያደርግበት ሁኔታ يستحب أن يستخدم في دعوته كل ما يتاح له من أساليب፣ በማንኛውንም ዘዴ ሁሉ የሰዎችን انتباه የሰዎችን ትኩረት ሊስብለት የሚችልን ነገር ሁሉ መጠቀም፣ እንደገና ላስተምህሮቱም ደግሞ ጠቃሚ ይሆናል ብሎ የሚያስባቸውን ነገራቶች ሁሉ መጠቀም እንዳለበትና የማስተማር ዘዴዎችን እያቀያየረ ማስተማር እንዳለበት እንማራለን። ከነዚህ ዘዴዎች ውስጥ አንዱ ምሳሌዎችን መስጠት ነው። محسوس የሆነ ምሳሌ፣ የሚታይ የሆነ ምሳሌ ቢሰጥ የተሻለ ነው። والاستفادة مما يمر به من مشاهد፣ ባጠገቡ ከሚያልፍበትና የሚያያቸውን የሚታዩ የሚሰሙ ነገራቶችን ሁሉ ምሳሌ እያደረገ ማስተማር አስፈላጊ መሆኑን እንማራለን። ሌላው ሀዋን ዱንያ ዐለ ላህ ዐዘ ወጀል፣ አላህ ጋር ዱንያ በጣም ወራዳና ትንሽ መሆኗን እንማርበታለን። ዱንያ የተሰጠው ሰው ስለተወደደ አለመሆኑን እንረዳለን ማለት ነው። ከዚህ ተነስተን ዱንያን የተከለከለ ሰው ዲንን ካገኘ ደግሞ ይህ ሰው ዱንያን ባለመሰጠቱ የሆነ የአላህ መቅሰፍት የአላህ በላ ያለበት አድርገን ላንመለከት ያስችለናል ማለት ነው። አላህ ዱንያን ለምንም ብሎ ከማ ይቃሉ ለው ካነት الدنيا تزن عند الله جناح بعوضة لما سقى كافرا شربة ماء ይላሉ። ዱንያ አላህ ዘንድ የትንኝ ክንፍ ክብደት ሚዛን ቢኖራት ኑሮ ካፊርን ጠብታ ውሃ አያጠጣውም ነበር። እሱን ክዶ ሳለ አያጠጣውም ነበር። ነገር ግን ዱንያ ቁም ነገር አይደለችምና እንዳውም እሷ ዱንያ ላይ ለካፊሮች አኺራ ላይ ደግሞ ለአማኞች ብቻ ጥቅሞች እንደሚሰጥ ይነግረናል አላህ ዐዘ ወጀል ማለት ነው። ሶስተኛ ከዚህ ሐዲስ የምንማረው አንድ ሙስሊም በዱንያ ጉዳይ ከአኺራ ላይ ሊዘናጋ አይገባም ማለትን እንማራለን። ምክንያቱም የፈለገ ያክል ብትመችህም የቱንም ያክል የተመቻቸህ ብትሆን እንኳ ዱንያ ጠፊ ናት፣ ጥልሃት ነው የምትሄደው። አንድ ሙስሊም ታዲያ ለሷ ብሎ ሊሻግልላት አይገባም። የአንድን ሙስሊም ጊዜ ከማባከን ያነሰች ናት እሷ ማለት ነው። እንዲህ አይነቲቷ ዱንያ የአንድን ሙስሊም ታዲያ ጊዜውን ልታባክንበት ከአላህ ጣዓ ላይ ልታዘናጋው አትገባም ሲባል እንዲህ በቀላሉ ልንወጣት የምንችል አይነት አለመሆኗንም ደግሞ የአላህ መልእክተኛ ያስገነዝቡናል። ምክንያቱም ዱንያ ስትባል ፈተና ናትና ቀላል መሆኗን ተረዱ፣ ወራዳ መሆኗን ተረዱ። ከነፍስያ በሚፈልጋቸው ነገራቶች የተሸላለመች ናት እንጂ ያ ሽልምልሟ ያ አታላይነቷ ጊዜያዊና ቀጣይ ያልሆነ መሆኑን እወቁና ነፍስያችሁን አሸንፋችሁ ከሷ ተመለሱ ማለት እንጂ ፈተናነቷ ደግሞ ከባድ ናት። ይህንን የሚያመለክት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አባ ሰዒድ አልኹድሪ ባስተላለፉልን ሐዲስ፣ አሁንም ኢማሙ ሙስሊም የዘገቡት ሐዲስ ነው። ኢማሙ ሙስሊም ያስተላለፉልን ሐዲስ ከአባ ሰዒድ አልኹድሪ ነው። እሱ عن النبي صلى الله عليه وسلم أنه قال: إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም إن الدنيا حلوة خضرة አሉ። ዱንያ ጣፋጭ አረንጓዴ ነገር ናት። አላህ ደግሞ እናንተን ተተኪዎች አድርጓችኋል በሷ ውስጥ አሉ። ከዚያም ምን እንደምትሰሩ ይመለከታል። ፈየንዙረ ከይፈ ተዕመሉን። ስለዚህ ዱንያን ተጠንቀቋት። በዚህ ባህሪዋ ጣፋጭ በመሆን ባህሪዋ አረንጓዴ በመሆን ባህሪዋ እንዳትማርካችሁና እንዳትወስዳችሁ ትንሽነቷን ተረድታችሁ በዚህ ባህሪዋ ደግሞ እንዳትሸነግላችሁ ጠፊ ነውና ተጠንቀቋት አሉ። ደሞም ሴቶችንም ተጠንቀቁ፣ ወተቁ ኒሳ አሉ። ምክንያቱም የመጀመሪያ ፈተና በበኒ እስራኤሎች ውስጥ የተከሰተው ፈተና በሴት ምክንያት ነበር አሉ። እንግዲህ ወንድሞቼ ተመልከቱ፣ ይህ ሐዲስ በጣም ብዙ መልእክቶችን የያዘ ሐዲስ ነው። ዱንያ የጥፍጥና ባለቤትና የአረንጓዴነት የውበት ባለቤት ናት አሉ። ይሄ አሁን የተጠቀሱት ባህሪዎች ደግሞ ነፍስያ የሚፈልጋቸው ባህሪዎች ናቸው። ጣፋጭ ነገርን የሰው ልጅ በጣም ይወደዋል። ጊዜውን ሰጥቶ ለመጠቀም ይፈልጋል። ሁልጊዜ ጣፋጭ ነገር እንዲኖረው ይፈልጋል። በተቃራኒው መራራን ነገር እንደሚጠላ ሁሉ ማለት ነው። እንደገና ደግሞ ከከለሮች ውስጥ ደግሞ የማይታከት የማይሰለች color አረንጓዴ ነው። አረንጓዴ color حتى ሀገራትን ለማስዋብ ራሱ ከተማን ለማስዋብ ራሱ አረንጓዴ ነገር ነው የምንጠቀመው። የበጋ ሰዓትና የክረምት ሰዓት ምን ያክል ልዩነት እንዳለው ሁላችንም እናውቃለን። አረንጓዴ ነገር ሁሉን ነገር ያስውባል እና እንዲህ ከ color ም አንፃር ልብን ማማለል የሚችል color የተላበሰች፣ ከጣዕምም አንፃር ደግሞ በጣም የሚጣፍጥና አሁንም ልብ መማረክ የሚችል ባህሪ የተላበሰች ነገር ናት። እነዚህ ሁለቶቹ ባህሪዎች ከተፈጥሮ ከሰው ልጅ ተፈጥሮ ጋርም ተስማሚ የሆኑ ባህሪዎች ናት። ነገር ግን ሁለት ነገሮችን ያመለክታል። አሁንም ጣፋጭም ሆነ አረንጓዴ color ኦች سرعة الزوال አላቸው። ለምሳሌ ማር የሰው ልጅ በጣም ይወደዋል። ከመጠቀም አንፃር ደግሞ ስንመለከት አንድ ሰው ጎበዝ ቢሆን አንድ ኩባያ ማር ቢጠቀም ነው። ብዙ መውሰድ አይቻልም። ዱንያም የፈለግከውን ያክል እንትን ብትል ወደድክም ጠላህም ጥልሃት ትሄዳለህ። بالعكس ጠግበሃት ማለት አይደለም። ማር እንኳን ጠግበህ ነው አቅቶህ ነው። የሷ ግን ጠግበሃት ሳይሆን ጥልሃት ትሄዳለህ። አንድ ሁለተኛ የቱንም ያክል ይጣፍጥ ምላስ ላይ ደርሶ አንድ ደቂቃ ሁለት ደቂቃ ከጣፈጠህ በኋላ ይለቃል። ወይ ጣዕሙ ወደ ሌላ ይቀየራል፣ ወይም ደግሞ ጣዕሙ ያልቅና ዓዲ ዝም ብሎ ተራ ይሆናል። ዱንያም እንዲህ ናት። የቱንም ያክል ትጣፍጥህ መጨረሻዋ ጣዕሟ ይቀየራል ማለት ነው። ወይም ደግሞ ዝም ብሎ ተራ ትሆንብሃለች። ምክንያቱም አንተ በወጣትነት በልጅነት እድሜ ባለህም ጊዜ ያን ያክል እንትን አትላትም፣ ዋጋዋን አታጣጥምም። ማጣጣም ከጀመርክ በኋላ ደግሞ ጥሩ ማጣጣም ላይ ያለህ ثم ننكسه في الخلق የሚለው የአላህ አፈጣጠር የአላህ ሱና ይመጣል። ያ የነበረ ሁሉ መጠቀምህ ያቅትሃል። فلذلك ይሄን ሊያመለክቱ የአላህ መልእክተኛ عليه الصلاة والسلام እነዚህን ሁለት ምሳሌዎች ሰጡ። አረንጓዴም ደግሞ ስትመለከት አረንጓዴ ነገር ካልተጠባበቅከው፣ እያጠጣኸው እየተንከባከብከው እስካለ ድረስ ነው አረንጓዴነቱ የሚቀጥለው። ያም ራሱ ደግሞ የሆነ ማፍራት የሚባል አሁን ልክ ማርጀት የሚባለው ጣዕሙን እንደሚያጠፋብህ ሁሉ ማፍራት የሚባል ማበብ የሚባል ትልቅ መሆን የሚባል ያ አረንጓዴ ነገር ላይ በመጣ ጊዜ ያ ከለሩ እየተቀየረ ይመጣል። ወይም ደግሞ አንተ የተውከው ጊዜ ወዳው ይጠወልግና አረንጓዴነቱ ወደ ረማዲ ወደ ሌላ ነገር ይቀየራል። ዱንያ مهما طابت فإنها تتغير فإنها تزول لأن هذه الصفات عارضة سرعان ما تزول ወዳው ትቀየራለች وتتغير. إذن فالجميل لا يدوم جماله والشجر الأخضر سيأتي عليه يوم يغدو فيه يابسا. አዎ ማንኛውም ቆንጆ ነገር ቆንጆነቱ ቀጣይነት የለውም። አሮንጋዴም ነገር ደግሞ አሮንጋዴነቱ ቀጣይነት የለውም። የአላህ መልእክተኛ አስተምህሮት ተመልከት እንግዲህ። ኢዘን ነፍስያ የቱንም ያክል ቢዘነበልባት የቱንም ያክል ውበት የተላበሰች ብትሆን እንኳ ያ ውበቷ የሚቀየር መሆኗንም አስታውስ። በተጨማሪ ደግሞ አላህ ዘንድ ዋጋ የሌላት መሆኗን እወቅ ነው። ሁለተኛ ከዚህ ሐዲስ የምንወስደው አልመይሉ ኢለ ዱንያ ላ ዩናፊ الفطرة፣ ወደ ዱንያ መዘንበልና ዱንያን መፈለግ ላይ መጓጓት ከተፈጥሮ ጋር የተቃረነ ባህሪ ነው ማለት አይደለም። ምክንያቱም ነፍስ አረንጓዴ ነገርና ጣፋጭ ነገርን ትፈልጋለች። نعم تسر بالخضرة وترغب في تذوق ما فيه حلاوة፣ ጣዕም ያለውንም ነገር ማጣጣምና መቅመስን ትወዳለች። ነገር ግን محظور ልንጠነቀቀው የሚገባው የቱ ነው? هو التعلق بالدنيا وجعلها هدفا للحياة። ዱንያ ላይ ልብህን ማንጠልጠል፣ ከሷው ስርስር መሮጥ፣ ለሷ ብለህ በቃ ብዙ ነገሮችን መስራትና ለሷ ብለህ እንቅልፍ ማጣት ነው የተከለከለው እንጂ በተፈጥሮ ጣፋጭ ነገር መውደድን እንዳለ ሁሉ በተፈጥሮ ዱንያንም ብትወዳት ብትሰራላት ብትሰራ አትወቀስም። ነገር ግን ሐያትህን በሙሉ ለሷ አትስጣ፣ ጣዓን እስከምትከለክልህ ድረስ፣ ለአላህ ታዛዥነትን እስከምትከለክልህ ድረስ፣ ለአላህ ብለህ መውደድ ያለብህን ወንድም እስከምታሳጣህ ድረስ አታድርሳት። እንደዚህ ዛኢል መሆኗን ጊዜያዊ መሆኗን ተረዳ ማለት ነው እንጂ ተፈጥሮ ሁለት ነገሮችን እንደሚፈልግ ሁሉ ተፈጥሮ ዱንያንም መፈለጉ አይቀርም። ጎልህ አታድርጋት ነው። في شهواتها والانشغال بها حتى تكون حاجزا عن طاعة الله سبحانه وتعالى. فالمسلم لا يعادي الدنيا لذاتها. مسلم ዱንያ ለዛቱ አይደለም የሚጣላት፣ ፈተናዋን ነው የሚሸሸው። እንደገና ደግሞ የአኺራ መዝርዓ አላህ አመቻችቶልህ የሰጠህ ጊዜ كيف أتقرب بها إلى الله وكيف أجعلها مزرعة للآخرة፣ እንዴት ለአላህ መቃረቢያ ላድርጋት፣ የት ላይ ላውላት፣ ለሱ ደግሞ መርህ ተቀምጦልሃል። يقول المولى جل وعلا وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك. وابتغ الله فيما آتاك الله الدار الآخرة፣ አላህ በሰጠህ ዱንያ አኺራን ሀገር ፈልግ፣ ከዱንያም ላይ መጠቀም ያለብህን ፋንታህን አትዘንጋ። አላህ እንደዋለልህ ውለታንም ዋል። መልካም እንደዋለልህና ዱንያን እንዳገራልህ ሁሉ ደግሞ አንተም እሱ በፈለገው ቦታና በፈለገው መልኩ በማዋል፣ ድሆችን በማብላት፣ ድሆችን በማልበስ፣ በአላህ መንገድ ላይ በማውጣት ወአንፊቁ ፊ ሰቢልላህ ብሎ እንደሚለው እንደዚያ በማድረግ መልካም ነገር ላይ አውል። እንደዚህ ይላል አላህ Subhanahu Wa Ta'ala وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك. ها من አታድርግ አለ ولا تبغ الفساد في الأرض፣ ተመቸኝ ብለህ በመሬት ላይ ብልሹነትን አትፈልግ። ለምን? إن الله لا يحب المفسدين፣ አላህ አበላሽታዎችን አይወድምና ትልቅ ነገር ያሳጣሃል። የማን? የአላህን መውደድ ያሳጣሃል። የአላህን መውደድ የሚያመጣልህ የትኛው ነበር? በቀደም ዕለት ያየነው ወንድምህን መዘየር። መላኢካ ልኮ አላህ ወዶሃል ብሎ ይልሃል ማለት ነው። የዛን ጊዜ አንተ አመቻችቶልህ ሁሉን ነገር አዘጋጅቶልህ ያመቻቸህ ጊዜ አሕሲን፣ መልካም ነገር ስላ ውለታን ዋለ። አላህ የሰው ልጆች አክብሯቸዋል፣ አልቋቸዋል። ከሌላ ፍጥረታት ሁሉ አልቋቸዋል። አላህ عز وجل በቁርአኑ في سورة البقرة ምን ይላል? هو الذي خلق لكم ما في الأرض ይላል። በመሬት ላይ ያለን ነገር ሁሉ ለእናንተ ፈጠረ አላህ ይላል። አሕበቲ ለዚህ ዱንያ ይሄ ናት። ምን ያክል መወደድ አለባት? ምን የአቅሟን ያክል አንተን መንገድ የምታሳስትብህን ያክል አይደለም። ዱንያ ላይ የሰዎች ልጆች ተተካኪ ያደረጋቸው ለምን? لكي يعمرها بمقتضى المنهج الرباني በመለኮታዊ ህግጋትና በመለኮታዊ መርህ መሰረት እንዲያሳምራት እንዲያስውባትና እንዲኖርባት ነው አላህ ተተኪ ያደረገው። ይህ ክብር ይህ አላህ ኃላፊነት የጣለብህ من الله لعباده أيه ليبلوكم أيكم أحسن عملا ማናችሁ በዱንያ ላይ መልካም ሰርታችሁ ትመጣላችሁ ማለትን ለመፈተን ነው። ይህንንም ነው የአላህ መልእክተኛ عليه الصلاة والسلام إن الله مستخلفكم فيها فينظر كيف تعملون ያሉት። አላህ በእሷ ላይ ተተኪዎች ያደርጋችሁና ምን እንደምትሰሩ ይመለከታል። በሰራችሁትና በኖራችሁት መልኩ ደግሞ ይመነዳችኋል ነው። ይሄ ተልሚህ ነው፣ ጥቆማ ነው። ታዲያ ከዚህ በዱንያ ሁኔታ ሲታይ ሁለት ፈሪቅ እናያለን። አንዱ ዱንያን የመጨረሻ እሳቤውና የመጨረሻ ዓላማው አድርጎ የተሰማራ የሰው አይነት ታያለህ። አላህን የማይፈራ መገንባት፣ ማግኘት፣ መሰብሰብ ብቻ አድርጎ ሐያቱን በሙሉ ዱንያን በመገንባት ላይ ተሰማርቶ አኺራውን ያፈረሰ ሰው ታያለህ። አንዱ ደግሞ ዱንያን ሙሉ በሙሉ መተው አስፈላጊ ነው ብሎ ባህታዊ ሆኖ ጫካ ለጫካ ሄጄ በዚህ ይጸድቃለሁ ብሎ የተሰማራ ሰው ታያለህ። ከዱንያ ፈተና በዚህ ይድናለሁ ብሎ فتخلى عن المهمة التي أمر الله بها وهي عمارة الأرض بالعمل الصالح عمارة الأرض ትቶ ማለት ነው والدعوة إلى دين الله። ይሄኛውም ትክክለኛ አይደለም፣ ይሄኛውም ትክክለኛ አይደለም። የአላህ መልእክተኛ عليه الصلاة والسلام ሐዲሱን ሲደመድሙ ምን አሉ? ويختم الرسول صلى الله عليه وسلم حديثه بالتحذير عن فتنة النساء ከሴቶች ፈተናም ተጠንቀቁ አሉ። ለምን? لأنها فتنة مهلكة አጥፊ የሆነች ፈተና ናትና تدمر الأرض وتحطم الأخلاق تدمر الأمم وتحطم الأخلاق وأول فتنة بني إسرائيل كانت في النساء. نعم. ህዝብን እልም ማድረግ ስነ ምግባርን ማጥፋት የምትችል ሴት ናት። እንደገና ደግሞ ስነ ምግባርን ከሰውየው ላይ ሙልጭ ብሎ የሚጠፋ በሴት ምክንያት ሊጠፋ ይችላል። ኢዘን ሴቶች ላይ ትኩረት ማድረግ፣ ሴቶችን ማስተማር፣ ሴቶችን ማነጽ አስፈላጊ ነው ማለት ነው። ሴቶች እስከታነጹ ድረስ ማህበረሰብ ይታነጻል። فلذلك يقول أحدهم يا الله فإن وأول فتنة بني إسرائيل كانت في النساء። የሆነች ሽዕር ነበረች ተሰወረችኝ፣ ላስታውሳት አልቻልኩም። ካስታወስኩኝ እነግራችኋለሁ ኢንሻአላህ። فلذلك يقول رسول الله صلى الله عليه وسلم وأول فتنة بني إسرائيل كانت في النساء. ويدخل في هذا التحذير أمران. የበኒ እስራኤሎች የመጀመሪያ ጥፋት የተከሰተው በሴት ምክንያት ነው ይላሉ። እዚህ ስር ሁለት ነገሮች ይካተታሉ ይላሉ። الأول عموم النساء አጠቃላይ ማለት ነው፣ من غير المحارم ከዝምድና ውጭ ያሉት فالفتنة بهن شديدة ከዘመድ ባለቤቶች ውጭ ያሉት ማለት ነው። በሴቶች ያለው ፈተና ብርቱ ነው። ወደ አጅነቢ መመልከት سهم مسموم من سهام إبليس ብለዋል። የሱም የተደረገበት ቀስት ከሰይጣን ከኢብሊስ ቀስት ነው አሉ። ልብ የሚነካ ልብ ላይ የሚደርስ ሲወረውረው ማለት ነው። ልብን የሚያሳምም ከዚያም ወደ ጥመት የሚያመጣ ስነ ምግባርን የሚያበላሽ። ስለዚህ ከሴቶች ኸልዋ ማድረግ ከነሱ ጋር ለብቻ ገለል ማለት ትልቁ በሽታ እንደሆነ የአላህ መልእክተኛ ይነግሩናል። አዎ ሽዕሯንም አስታወስኩኝ። በነገራችን ላይ الأم مدرسة إذا أعددتها أعددت شعبا طيب الأعراق ይላል አሕመድ ሸውቂ። እናት ትምህርት ቤት ናት ይላል። ከሴቶች ውስጥ አንዷ እናት ናት፣ እህት ናት፣ አክስት ናት። እንደገና ደግሞ ሌላው ማለት ነው ከዚህ ውጭ ያለው ነው። ስለዚህ እናት መድረሳ ናት አለ። መድረሳን ካስተካከልክ ስሩ የጠለቀ ጫፉ የዘለቀ እንደሚሉት ዛፍ ትተክላለህ ማለት ነው። ሻዕብ እንዲህ አይነት ማህበረሰብን ታፈራለህ። መድረሳ ናት። ስለዚህ እነሱ ላይ ትኩረት አድርጎ ኢዕዳድ ካላደረጉ ደግሞ እነሱን ካላዘጋጇቸው ደግሞ የጥፋት ምክንያቶችም ናቸው ነው። سهم مسموم من سهام إبليس አሉ። قال عز وجل አላህ እንዲህ ይላል፣ ولا تقربوا الزنا إنه كان فاحشة وساء سبيلا። ዚናን አትቅረቡ፣ እሱም ፋሒሻና መንገዱም የከፋ ነው ይላል አላህ عز وجل። ይህ የሚመጣው መጀመሪያ በነዝራ ነው። ከዚያ سهم مسموم ልብህን ሲወጋ ወደ ሌላ ትሄዳለህ። ፈተናነታቸው ከዚህ ይጀምራል። ከዚህም ባሻገር ሰፊ የሆነ ፈተና በሴቶች ምክንያት የሚመጣ አለ። ጥንቃቄ ካላደረግንና እነሱን አሳምረን ካልቀረጽናቸው ማለት ነው። الثاني ሁለተኛ الزوجات፣ ሌላው ፈተና ደግሞ ሚስቶች ናቸው። زوجة إما أن تكون عونا لزوجها على طاعة الله سبحانه وفعل الخيرات والاعتصام بالكتاب والسنة፣ ወይ ለባለቤቶቻቸው አጋዦች አላህን በመታዘዝ ላይ መልካም ነገር በመስራት ላይ ኪታብና ሱናን መርሆ አድርጎ በመያዝ ላይ አጋዦች ይሆናሉ። ወይም ደግሞ وإما أن تكون حاجزا له عن طاعة ربه ለአላህ ለመታዘዝ የሚጋርዱ የሚከለክሉ ይሆናሉ። ስለዚህ አላህ عز وجل في سورة التغابن ምን ይላል? يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم ይላል። እናንተ ያመናችሁ ሰዎች ሆይ ከሚስቶቻችሁና ከልጆቻችሁ ጠላቶች የሆኑ አሉ፣ ተጠንቀቋቸው። ጠላቶች ሲል ዱንያ የሚከለክሏችሁ ማለት አይደለም። ከጣዓ ላይ ያዘናጓችኋል፣ ወደ ጂሃድ ከመውጣት ላይ ያሳንፏችኋል። ይህንን አንድ በዚህ መልኩ አንስተን አንድ ወንድሜ ምን አለኝ መሰላችሁ፣ በጣም አስቸጋሪ ነው አለ። አዎ አድውም ይሆናሉ። ሰላተል ጀማዓ ዒሻ ሂዶ እስከሚመጣ ድረስ ሴቶቹ መጥፎ የሆኑቱ ኧረ እባክህ እዛ እየሄድክ እዚህ መጀመሪያ ከለከለችው አለ። በዚህ በጨለማ እዚህ ስትሄድ እዚህ አንዱ ደፍቶ እዚህ ልጆችህን አላሳድግልህም አለችው አለ። ከዛም ቢ ሲላት እሱ መስጂድ በሄደበት ዝግትግት አድርጋ ልጆቿን ይዛ ተኝታ ጠበቀችው። በር ቢቆረቁር ቢቆረቁር የሚከፍትለት አጣለ። ከዛ በመከራ እንደምንም ብሎ ገባ። ከዚያ በኋላ ያን ሰላተል ጀማዓ ሱብህ ቀርቶ ማለት ነው ለዒሻ እንኳ እንደዚህ ከልክላ በጣም መስጂድ እየወደደ ልቡ ለመስጂድ ተንጠልጥሎ እያለ በሷ ምክንያት ከመስጂድ የቀረ ወንድም አለ ብሎ ነገረኝ። እና አድውነታቸው ከዚህ አንጻር ነው፣ ፈተናነታቸው ከዚህ አንጻር ነው፣ አኺራ ላይ ከማዘናጋታቸው አንጻር ነው። ሌላዋ ደግሞ አላህ የወፈቃት ደግሞ ጭራሽ አጋዥ አበረታች ሰላተል ለይል ላይ ራሱ የምታነሳሳ አይነት ደግሞ አለች። እናንተም እህቶች ፈተና እንዳትሆኑ ራሳችሁን ይህን አስተምህሮት ውሰዱ። እናንተም ወንድሞች ደግሞ ሚስቶቻችሁም ሆነ እናቶቻችሁ እህቶቻችሁ ፈተና እንዳይሆኑባችሁ ዲነል ኢስላምን አስተምሩ። የመጀመሪያ በትኩረት መቀረጽ ያለበት ሴቶች እህቶቻችን እናቶቻችን።